ተመልካቾቻችን፣ አሁን ደግሞ የምንገኘው እንግዳ ሰዓታችን ላይ ነው። ዛሬ የምጋብዝላችሁ እንግዳ ሰላማዊት ደጀን ነው። ሰላማዊትን እንዴት አድርጋችሁ ነው የምትቀበሉልኝ? እኔ ኖርላታለሁ፣ እናንተም ኖር በሉኝ። እዚህ ያላችሁ ደግሞ በጭብጨባና በቃ። እንዴት ነሽ? እንኳን ደህና መጣሽ። ሰላም ነው? እንዴት ነሽ? ኖር ብያለሁ እማዬ።
ክበሪልኝ።
አሜን። እኔ ማር ሰላም ነው።
ደህና ነኝ።
ታዲያስ?
ደህና ነኝ።
ሁሉም ሰላም?
እግዚአብሔር ይመስገን።
ደስ ብሎኛል እንደዚህ በአካለ ስጋ ስለተገናኘን።
አይገርምሽም?
ገርሞኛል በጣም።
የቆየ ሰው እንደዚህ እኮ ነው።
እንደዛ ነው። ያልሞተ ሰው እና የቆየ ሰው፣ የቆየ ሰው ምን ይባላል? የሆነ አባባል አለ።
ከሚስት ይወልዳል።
ጎበዝ። እንደዛ ለማለት አካባቢ ነው።
ከሚስቱ መውለዱ ግን አይገርምሽም? እና ከሚስት ላይ ወልድ ነው።
ከማን ሊወልድ ነው ታዲያ? ሰላምዬ፣ እንግዲህ ያው በጣም ደህና ነኝ የኔ ማር። ጋዜጠኛ አይደለሁም እኔ በነገራችን ላይ፣ ተዋናይ እንደሆንኩ ነው ሰው የሚያውቀው፣ እና በጋዜጠኝነት አንቺ ትበልጭኛለሽ በእድሜ ሳይሆን በጋዜጠኛ በመሆን፣ እና ጋዜጠኛነቱ ስሜቱን እኔም እያጣጣምኩት ነው። ስለዚህ አንቺ ደግሞ ሰላምዬ የስፖርት ጋዜጠኛ ነበርሽ፣ እንደገና የመዝናኛ፣ አሁን ደግሞ የሬዲዮ፣ እና ሶስቱ የተለያዩ ነገሮች ናቸው አይደለ?
እውነት ነው፣ እውነት ነው።
እስቲ የሶስቱን አንድነትና ሶስትነት እስቲ አንቺ ላይ የፈጠረብሽን ነገር እንስማ።
አሁንማ ጠያቂነትን እኮ እኔ ብጠይቅሽ ነበር የሚሻለው። እንዴት አገኘሽ ብዬ ቀድሜ ብጠይቅ ይሻለኝ ነበር።
ቀደምኩሽ።
እውነት ነው። አንድ አይነት ነገር አላቸው። ሶስቱም አንድ አይነት ነገር አላቸው። ምንድነው፣ ሙያው ላይ ስትቆይ አንዱ አንዱን እያገዘው ነው የሚመጣው። መጀመሪያ ስራ ስጀምር፣ ኢቲቪ ስጀምር የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ነበር የሚባለው፣ እና የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በነበረበት ጊዜ ሬዲዮም የመስራት እድል ነበረኝ፣ ቴሌቪዥኑም ላይ የመስራት እድል ነበረኝ። ኤፍኤም ሬዲዮም ጣቢያ ላይ፣ ኤፍኤም አዲስ 97.1 ላይም እንገባ ነበረ። ስለዚህ መጠየቅ የምወደው ነገር ነው። ማውራት በጣም የምወደው ነገር ነው። እንጀራ ምበላ አውርቼ ነው ነው የምለው ብዙ ጊዜ። ከዛ በኋላ ግን ወደ መዝናኛው ስመጣ መዝናኛም ብቻም አልነበረም። Social ጉዳዮችን የምናነሳበት፣ የፖለቲካ ጉዳዮችን በተለይ አቀራረብ የምናቀርብበት፣ መዝናኛውንም እንደዚሁ እንደ መዝናኛ የምናነሳው በተለይ ወጣቱን የሚይዝ አይነት ስለነበረ ብዙውን ጠቅለል አድርጎ የመያዝ እድል ነበረው። ግን ያው መሰረቱ የስፖርት ጋዜጠኝነቱ ስለሆነ እንግዲህ ሁሉም አንድ አይነት ነገር አላቸው። ግን ደግሞ ሰፋ ሲልና ጠበብ ሲል ነው እንደየሚዲየሙ ይለያያል እንጂ ብዙም ያን ያክል ልዩነት የለውም። አዎ፣ መጠየቅ መጠየቅ ነው፣ መጠየቅ ነው ከባዱ። አሁን
አሁን ከባዱ ሰዓት ላይ ነው ያለሽው ማለት ነው።
እውነት ነው።
እንትን የተማርሽው በ engineering ነው። በሱ ስራ ጀምረሽ ነበር?
አዎ።
የምርሽን ነው?
እውነት።
ምን ምን ሰራሽ? እስቲ?
አስተማርኩ።
ኦ፣ የት አስተማርሽ?
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ።
ለምን ያህል ጊዜ አስተማርሽ?
ለ10 ወር።
ለ10 ወር።
አዎ፣ ሁለት ሴሚስተር ማለት ነው።
ሁለት፣ አዎ፣ አይ አንቺ ረዥም ጊዜ ነው።
ሁለት ሴሚስተር። አዎ።
ከዛ ለምን አቆምሽው?
ለምን አቆምኩት? እንግዲህ ጥሪዬን ለመከተል ልበል፣ በዛ መንገድ ብገልጸው ነው የሚሻለው። ተማሪ በነበርኩበት ጊዜ natural science ትምህርቶች ላይ ጎበዝ ተማሪ ነበርኩኝ እና እንግዲህ ጎበዝ ተማሪ መሆኔን ካልተናገርኩ ማንም አይነግርሽም።
ያስታውቃል። የኢንጂነር ተማሪ ስትሆኝ ጎበዝ እንደሆንሽ ምንም ጥያቄ የለውም።
ከዛ ግን ያው social science አልገባሁኝም፣ natural science ገባሁኝ። ምክንያቱም ጋዜጠኝነቱን ነው እንጂ ሌሎች የ social science ትምህርቶችን የመማር ፍላጎትም አልነበረኝም። በዛ ላይ ደግሞ ቤተሰብም ያው ጥሩ የሆንሽበት ላይ እንድትመጪ ዶክተር፣ ኢንጂነር መባል ለቤተሰብ ደስ የሚል ነገር ስለነበረ ያንን መርጬ የገባሁኝ። ባህር ዳር ዩኒቨርሲቲ ነው የጨረስኩት። ከዛ በኋላ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አንድ አመት ሰርቻለሁኝ። ከዛ በኋላ ነው እንግዲህ ጋዜጠኛ ለመሆን፣ ከዚህ ቀደም በተለያየ አጋጣሚ የምናገረው ነገር አለኝ። ከሚኒ ሚዲያ ነው የጀመርኩት እና የሚኒ ሚዲያ ቁልፍ ያዥ ሁላ ነበርኩ።
የምርሽን ነው? ቀድመሽ ብትገቢ አንቺ ነበርሽ?
አዎ፣ ማን ይገባል ከኔ ውጭ።
ከአንቺ ውጭ?
So ከዛ የጀመረ ነው እና ጋዜጠኛ የመሆን ፍላጎት ነበረኝ። Specifically ደግሞ በተለየ ሁኔታ የስፖርት ጋዜጠኛ መሆን እፈልግ ነበረ። እንግዲህ በዛ ሰዓት ሌላ ብዙ ጣቢያም አማራጭም አልነበረም። ኢቲቪም ብቻ ነበር የምንመለከተው። So እነ ፍቅር ይልቃል፣ ታደለ አሰፋ ሲመጡ መጡልሽ ተብዬ ሩጬ ሄጂ ነበር ማየው።
የሚያቀርቡትን ነገር ነው የምታዩ?
አዎ፣ በቃ ስፖርት ጋዜጠኛ መሆን እፈልግ ነበረ።
ስፖርት ጋዜጠኛ ለመሆን እኮ ቢያንስ ስፖርት መውደድ የሆነ እንደዚህ አይነት ነገር አለ። ከሱስ ጋር እንዴት ነሽ? ስፖርታዊ እንቅስቃሴዎችን ከመውደድ ጋር?
በቃ እግር ኳስ እወዳለሁኝ በጣም። ከሰባተኛ ክፍል ጀምሬ ምናምን ነው ኳስ ማየት የጀመርኩት።
ማየት፣ መጫወት?
ማየት።
መጫወት
መጫወት ውስጥ አልገባም። ለነገሩ ለመጫወት ፈቃድም አልነበረኝም። ከቤት የመውጣቱም ነገር አይፈቀድም ነበረ እና ማየት ነበር የምወደው። ስለዚህ በጣም የረዥም ዓመት የእግር ኳስ ተመልካች ነኝ ማለት ይችላል።
ማየት ነው የማይፈቀድሽ፣ መጫወት ነው የማይፈቀድልሽ ቤት?
መጫወት፣ ወጥቶ መጫወት ትንሽ ጠንከር ያለ ቤተሰብ ውስጥ ነው ያደግኩትና አባትዬ አይፈቅድም። ወጥቶ ኳስ መጫወት በፍጹም የሚፈቀድ ነገር አይደለም።
ያው የወንድ ነው ተብሎም ይገመታል።
ይገመታልም። ሁለተኛ ነው በባህሪው ቤት ውስጥ የቤት ሰባተኛ ልጅ ነኝ፣ የመጨረሻ ልጅ ነኝ። ግን ብቸኛ ኳስ ተመልካችም እኔ ነኝ።
የምርሽን ነው?
እውነት ከየት ነው የመጣችሁ ነው የሚባለው።
የመጨረሻ ልጅ ሲሆን እንደውም የሁሉም አይን ወደ አንቺ ያርፍና የመሞላቀቅ ነገሩም ይበዛል ብዬ አስባለሁ። ሞልቃቃ ነበርሽ?
ትንሽ።
አይ ትንሽ አይደለም፣ ታስታውቂያለሽ። በጣም ሞልቃቃ ነበርሽ የምትመስይኝ።
አይ አይደለሁኝም።
ተይ እንጂ።
ማለት እናቴ እንዳታየው እንጂ።
እዚህ ላይ እናቆማቸዋለን። እማዬ እንዳታይ እንላቸዋለን።
አይ ይሻላል፣ እሷ ባታየው ይሻላል። ትንሽ አዎ፣ ታላላቆቹ የኔ immediate ታላላቆቹ ሴቶች ናቸው። እንደዛ ሲሆን ደግሞ I think ለቅብጠትም ይመቻል መሰለኝ እውነት ለመናገር። እና በጣም ሞልቃቃ የምባል አይደለሁኝም፣ ግን እንግዲህ ሳይሰሩ ካደጉ የመጨረሻ ልጆች አይነት ባህሪ እንደዛ ትንሽ እና ትምህርት ላይ ብቻ focus እንዳደርግ ይፈልጉ ነበረ። ብዙም ወጥቼ ከሰፈር ልጅ ጋር ምናምን የምጫወት አይነት ባህሪ አልነበረኝም። ከእህቴ ጋር ነው፣ ከታላቅ እህቴ ጋር ነው ጓደኝነቱም ወዳጅነቱም የነበረው። ስለዚህ ብዙም ወጥቼ የደጅ ተጫዋች ምናምን አልነበርኩኝ።
እሺ፣ የደጅ ተጫዋች አልነበርሽም፣ ምክንያቱም ትከለከያለሽ። እንደገና ደግሞ ያው የእናት አባቶቻችን ስሜት ይገባናል። ወንድ ልጅ ነው ኳስ የሚያደላው ምናምን የሚልም ስሜት ስለሚኖር ልትገደቢ ትቻለሽ። ወደ ሴትነት ሙያ ልምጣ። የቤት የመጨረሻ ልጅ ነሽ። ቅድም ነካ አድርገሽልኝ አልፈሻል አይደል? ሙያ ላይስ?
ወይ እግዚአብሔር!
እስቲ ውሃ እየጠጣኝ ብሰማሽ ደስ ይለኛል። ውሃ ለአንቺ አልመጣልሽም? እኔ ስጠጣ ምራቅ ትውጫለሽ።
እስኪ ጠጪ፣ እያወራሁኝ ይሻለኛል መሰለኝ። አሁን ይሄ ሰርቼ አላደግኩኝም። አሁን ይሄ በኩራት የምናገረው ነገር አይደለም። እንደነገርኩሽ ቤተሰብ ውስጥ የመጨረሻ ከአራት እህቶች አሉኝ፣ አምስተኛ ሴት ነኝ እኔ። ከዛ ደግሞ የቤተሰብ ልጆች ነበሩ ከኛ ጋር የሚያድጉ፣ ብቻ ሰው የማይጠፋበት ቤትና ሰፋ ያለ family ውስጥ ነው ያደግኩት። ስለዚህ ሙያ እስክመረቅ ድረስ ማለት እችላለሁኝ ብዙም አልሰራሁኝ።
አልሰራሽም።
ከዛ በኋላ ግን እሰራለሁኝ። ማለት ያው ፊዚክስ የተማረ ሰው እንዴት ወጥ ማብሰል አይችልም የሚል እንትን አለኝ እና የምሬ ነው።
እሰራለሁ። በ calculation ወጥ የምትሰሪ?
አይደለም፣ እንትን ነው ነገርየውን ከፈለግሽው የትኛውም ሰዓት ላይ መጀመርና መስራት ትችያለሽ ነው እና እሰራለሁ። አሁን እሰራለሁ።
ያው እንግዲህ በኢትዮጵያ ባህል ሴት ልጅ የማጀቱን ነገር ማወቅ አለባት። ለምሳሌ ዋና የምንላቸው ነገሮች አሉ። ጠላ የሚባል ሴት ልጅ ካልጠመቀች ይባላል፣ የሴትነት መገለጫ እስኪመስል ድረስ። እንደገና ደግሞ ዶሮ ካልሰራች ይባላል። ዳቦ፣ በቃ እነኚህ ሶስት ነገሮች የሴት ልጅ መገለጫ ናቸው። አንቺ ለየትኛው ታዲያ ያለሽ?
ዶሮ እሰራለሁ።
የምርሽ ነው?
እግዚአብሔር።
ዩቲዩብ ላይ አይተሽ ነው ወይስ?
ምንም አይደለም ወይ አይደለም፣ የምር እሰራለሁ ማለት ይኸውልሽ እናታችን እንደው የሆነ ቦታ እንኳን ብትሄዱ በርሜል ውስጥ አስቀምጣችሁ ነበረ እናታችሁ ምናምን ታስብሉኛላችሁ ትለናለች እና እንድናውቅ በጣም ታደርግ ነበረ። እንዳልኩሽ ያው እኔ እንድናውቅም ብቻ ሳይሆን እኔን ለብቻ ብናገር ነው የሚሻለኝ። እህቶቼ ከሰሙ
ራስሽን
አዎ ራስሽን ቻይ ነው የሚሉት። ስለዚህ ታስተምረናለች በደንብ ተምረ እንዴ እንደ አዲስ የምግብ መስራቴን ማስረዳቴን እራሱ አልቻልኩም። ሰራለሁ።
ጎበዝ፣ በቃ ሳትቆጭኝ ገብቶኛል፣ ትሰሪያለሽ።
ሰራለሁ። አይ ሰራለሁ። እንዳልኩሽ በጣም የሰራሁት የኖርኩት ነገር ስላልነበር ያ ጊዜ፣ ከዛ ከጊዜ በኋላ ግን እንዲህም እንዲያም እያልኩኝ በቂ ነው።
በቂ ነው። ስለዚህ አሁን specialize ያደረግሽው ከምግብ ምንድን ነው? አሁን እስኪ እሱ ቤት መምጣት ፈልጌ እኮ ነው። በዚህ ብትኝ እሱ ላይ ይመጣል። አንዳንድ በጣም ነው የምወደው በነገራችን ላይ።
በእውነት በጣም በቃ የምሬን ነው። አቀምስሻለሁ።
በጣም ደስ እያለኝ በእውነት በጣም ደስ ይለኛል። ሰላምዬ፣ ሌላው እንትን ከኢቢኤስ ከወጣሽ በኋላ ለረጅም ጊዜ ከሚዲያውም ጠፍተሽ ነበር እና አንድ ሚዲያ ትለምጂና በመካከል ላይ ስትጠፊ የሚፈጥርብሽ ስሜት ይኖራል። እሱን ስሜት ማወቅ ፈለግኩና በዛሽ በጠፋሽበት ሰዓት ላይ ምን ሰራሽ፣ ምን እያረግሽ ነበር የጠፋሽው የሚለውን ነገር ባውቅ።
አዎ፣ ጠፋሁኝና ከሚዲያው ጠፋሁኝ እንዳልሽው ሰውም expect ያደርጋል። ከቴሌቪዥን ከወጣሽ ቴሌቪዥን ላይ ወይ የሆነ ሚዲያም ላይ እንዲያይሽም ይፈልጋል እና የት ጠፋሽ የሚሉ ጥያቄዎች ነበሩና የብዙ ሰውም ጥያቄ ነው። በዛ ሰዓት ቶሎ ወደ ቴሌቪዥን የመመለስ ፍላጎት ነበረኝ ወዲያውኑ። ግን ኮቪድ ገባ። ከዛ በኋላም ሀገራችን ውስጥ የነበሩ ነገሮች ነበሩ። So የፈልገው የነበረውን መንገድ ወደ ተለየ መንገድ እንዲወስደው አደረገ ማለት ነው። ፈልገው የነበረው ነገር የራሴን ስራ መጀመር ነበረ። So የራሴን ስራ ጀመርኩኝ። እንዳልኩሽ ወዲያውኑ የጀመርኩት ስራ event እና production ላይ ነበረ እና ኮቪድ የራሱ የሆነ ጫና ነበረው በራሱ ጊዜ እና production ኑንም እንግዲህ ቴሌቪዥን ላይ የሚሰራ ሰውን በደንብ የሚያውቀው ነው። ማስታወቂያውንም የሀገሪቱንም ኢኮኖሚ በጣም ጫና አድርጎት ስለነበረ ወደ የራሴንም ስራ የመጀመር ፍላጎት ስለነበረኝ እዛ ላይ ኮቪድ ላይ ስራ ጀመርኩኝ። Event ኡ አልሆነም። ምክንያቱም ሰው መሰብሰብ ምናምን የሚለው event የሚለውን ነገር ይሄ ኮንሰርት፣ የሙዚቃ ስራዎች የሚሉትን ነገሮች አላስኬደም። መጀመሪያ ጭንቅላቴ ውስጥ የነበረው እሱ ነበረ። ግን ኮቪድ ደግሞ ምን ጥሩ ነገር አመጣ? የ corporate ላይ event ኦቹ አላቆሙም ነበረ እና በኮቪድ ፕሮቶኮል ይባላል 500 ሰው የነበረው 50 ሰው ይሆናል እና ወደ corporate event በራሱ ፈቃድ፣ በእኔ ፈቃድ አይደለም፣ በራሱ ፈቃድ ወደዛ incline እንዲያደርግ ሆነ። ስለዚህ ከዛ ጊዜ ከጠፋሁበት ጊዜ ጀምሮ ማሌሳ event እና production የሚባል company
ስለሱ እንድናወራ ፈልጋለሁ።
እሱን አቋቋምኩኝ። ከዛ የ event፣ የማስታወቂያ፣ የ marketing ስራዎችን በመሀል ደግሞ ሌሎች ቢዝነሶችንም ጨማምሬ እየሰራሁኝ ነው ማለት ነው።
እነዚህ ሌሎች ምናምን ብለሽ ጥፍጥፍ ያልሻቸው ቢዝነሶች አይታወቁም ነው? የሚገለጡ አይደሉም?
ይገለጡ ትፈልጋቸዋለሽ?
አይ ምን ከጠቀመኝ ይጠቅማል ካልሽ ንገሪኝ፣ ካልጠቀመ
ገና ሌሎቹ ቢዝነሶች እንደዚህ እርግጥ ብለው መሬት የያዙም ነገሮች ስላልሆኑ በጣም ብዙ ነገር ነው በአንድ ጊዜ የማስበው።
የምርሽን ትችዋለሽ ግን?
አዎ፣ አይገርምሽም?
አይ ይሄ እንትን ይፈልጋል ብዬ ነው። የሆነ ነገር ድምት አድርገሽ ሰርተሽ እሱን እርግጠኛ ስትሆኝ ወደ ሌላ መሻገር፣ ያለበለዚያ የምትይዣቸው ብዙ ይሆንና ለማድማት ወይ አንዱ ላይ ለማተኮር አትቸገሪም?
ምንም ጥርጥር የለውም። ሁሉንም ነገር ደግሞ አንቺ የምትሰሪ ስትሆኚ team ን ብታዋቅሪ ብዙ ቦታ አንቺን የሚፈልግ ቦታ ይኖራል። ለዛም ነው ሌሎቹን ነገሮች ትንሽ አረጋግቻቸው ወደ ሚዲያም የመምጣቱን ነገር ያዝ አድርጌው እርግጠኛ መሆን እፈልግ ነበር ይሄ company exist አድርጎ በደንብ መስራት ይችላል ወይ የሚለውን ነገር ማለት ነው። እና startup company ላይ ሁል ጊዜ ጥያቄዎች አሉ። የሚመጣውም ሰራተኛ አብሮሽ የሚሰራውም ሰው ያንቺን ህልም ያክል አያልምልሽም። የዛ ችግርም ስለነበረ እያንዳንዱ ነገር እስከ መጨረሻው ድረስ የመከታተል ኃላፊነት ነበረብኝ እና ለያዝኩት ነገር ስራው እንዲያሸንፈኝ አልፈልግም። እልህኛ ነኝ። የመጨረሻ ልጅ ባህሪ።
አሪፍ ነው። አይ ብዙ ጊዜ የመጨረሻ ልጅ እንደዛ ነው ይባላል።
እልህኛ ነኝ። ስለዚህ እርግጠኛ መሆን ነበረብኝ። በተለይ የመጀመሪያው አንድ አመት ያ company እንደ company exist ማድረግና መስራት እንደሚችል ማሳየት እፈልግ ነበር። ማለት ያው ለራስሽ የምትሰጪው ነገር አለና እግዚአብሔር ይመስገን ካሰብኩት በላይ ነው የተሳካው።
እና እንዳሰብሽው ሆኗል ማለት ነው።
ከዛም በላይ።
አላማውን ማሳኩታል ብለሽ ታስቢያለሽ?
በጣም በእውነት እግዚአብሔርን አመሰግናለሁ። እንግዲህ ሞገስ ነው ነው የምለው ነው እንጂ ብቻዬን ያረኩትም አይመስለኝም እውነት ለመናገር። እና ደግሞ በዙሪያዬም የነበሩ ሰዎችን ሰብሰብ አረኩኝ። አብረውኝ ከዚህ በፊት የሰሩ፣ በተለያየ መስሪያ ቤት አብረን የሰራን ልጆች ወጥተው የየራሳቸውን ስራ የጀመሩ ልጆች ነበሩ። እሱን አሰባሰብኩኝና team አደረግኩት። እሱ ነው የረዳኝ እና ብቻዬን አይደለም። የማሌሳ event team አባላትን በዚህ አጋጣሚ ማመስገን እፈልጋለሁኝ። በቃ የኔን ያክል ነው የሚያስቡት፣ የኔን ያክል ነው የሚጨነቁት። አንድ የሆነ ነገር ፈጥረናል ብዬ አምናለሁ።
እንግዲህ የመሊሳ አባሎች ልበላቸው ምስጋናዋን ተቀበሉላት። በያላችሁበት ምስጋናዋ ይድረሳችሁ። መሊሳ ስትይ ምን ለማለት አስበሽ ነው?
ማሌሳ። ማሌሳ።
ማሌሳ ምን ማለት ነው? አስተካክኝ፣ እንደሱ አስተካክኝ። ማላይሳ።
ማሌሳ።
እሺ።
ማሌሳ።
መሊሳ ብዬ ነው ያለው የመለስኩሽ። እሺ፣ ትርጓሜ እስቲ እንወቀው።
ትርጓሜ እንግዲህ ሌላ ከስሜ ጋር የተያያዘ ነው። Normally ግን ማሌሳ በቋንቋውን ከተጠቀምኩት በኋላ ሰዎች ሲያዩ ማልኤሳ ከሆነ በኦሮምኛ መፍትሄ ማለት ነው ብለውኛል። መጀመሪያ እሱን አስቤ አልነበረም። ናይጄሪያ ውስጥ ደግሞ የሰው ስም ነው እና delightful፣ beloved፣ ተወዳጅ እንደማለት ነው ትርጉሙ። ነገር ግን ማሌሳ የመጨረሻዋን A ትተሹ በእንግሊዘኛው ገልብጠሽ ስታነቢው ሰላም ማለት ነው።
ኦ፣ እንደዚህ ወደ ግራ ከዛ ማሌሳ ወደ ግራ እንደማለት ነው።
ወደ ግራ ሲነበብ። ሰላም ማለት ነው።
አ ማለው
ሰላም።
እሺ።
ስለዚህ የመጨረሻ A እንዳናባቢ ነው ያስገባኋት የነበረው፣ ግን ያው ከስሜ ጋር ተያያዥነት ያለው ሰላማዊት ደጀን የማስታወቂያ ስራ ድርጅት ከምለው ብዬ ነው።
በጣም አሪፍ ነው እኮ፣ ለየት ለማድረግ ሞክረሻል እና የገባው ሰው አሁን ከዚህ በኋላ እርግጠኛ ነኝ ወደዛ ሰላም ይልሻል ማለት ነው።
ሰላም።
በጣም አሪፍ ነው። እንደገና ደግሞ እንትን ሰማሁ ሰላምዬ፣ የዩቲዩብ ከፍተሽ ነበር።
አዎ።
እንቅስቃሴም ጀምረሽ ነበር።
አዎ።
በመካከል ላይ ግን ቆምሽ።
እውነት ነው።
ምን ነው ቶሎ አልከፍልም አሉ?
አይ ከፈሉ።
ከፈሉሽ?
ከፈሉ። አዎ ከፍለዋል።
ምን ሆነ መሰልሽ፣ እንዳልኩሽ ልክ እንደወጣን ከስራ ቆሜ ስራ ዩቲዩቡን ነበር የጀመርኩት እና በዛ ሰዓት ወዲያውኑ ኮቪድ መጣ የምታስታውሽ ከሆነና ሁሉም አርቲስት፣ ጋዜጠኛ፣ access ያለው ሰው በሙሉ ዩቲዩብ ከፈተ፣ መገናኛ ሆነ።
መገናኛ
ከዛ እኔም በስርዓት በቃ ፕሮግራም እንደሚሰራ እንደ ቴሌቪዥን ፕሮግራም ቀርጬ ጉዳዮችም entertain የሚደረጉበት በሳምንት ሶስት ፕሮግራም ለማዘጋጀት ነው ሀሳብ ነበረኝ እና እሱንም ጎን ለጎን እንግዲህ ሁሉን ነገር የምሰራው ይመስለኛል አላልኩሽም? እንደዛ ነው ያሰብኩት እና ከፈትኩኝ። ወደ 40,000 subscriber በፍጥነት ነው ያገኙ። አምስት ስድስት ቪዲዮ ነው የሰራሁት። በጣም ቶሎ ሰው ማየት ጀመረ። ነገር ግን ሰው ሲያይ የሆነ እኔ content ኡን create የማደርገው የሆነ ጠንከር ያለ ሀሳብ ነው። ያ ጊዜ ሰው ቤት ነበር የሚቀመጠው። Audience ኡ የሆነ ትንሽ ወይ ማሳቅ ወይ ማስለቀስ ነገር አለብሽ እና ስለነበረ የሆነ አይነት ነገር ነበረ እና view እንደጠበቅኩት በጣም boom አድርጎ አልሄደም።
Depression ሰዓት ስለነበረ
እንደዚህ ብታደርጊ እኮ ስለ ራስሽ ብታወሪ ምናምን፣ እሺ ብዬ ስለ ራሴ ጥያቄ ጠይቁኝና ልመልስ ምናምን አልኩኝ ማለት ነው። ከዛ ተጠየቅኩኝ፣ መለስኩኝ። በጣም ጥሩ view ኖረው። ከዛ ደግሞ እንዲህ አይነት እኮ የ charity ስራ ብትሰሪ፣ ሰዎች ሂደሽ እኮ ብታናግሪ፣ አሁን እኔ አይደለሁኝም content ኤን create አድርጌ በዚህ መንገድ ይሂድ የምለው፣ audience ኡን እየተከተልኩኝ የሆነ ቁጭ ብዬ የምጠብቀው ተመልካች አለኝ ማለት ነው። በባህሪው ደግሞ content create ማድረግ financial freedom ሽ መምጣት አለበት፣ ነፃነት መኖር አለበት። Production ቀላል አይደለም። Team ኡን ማዋቀር አለብሽ። የሆነ ለእኔ በዛ ሰዓት በጎን ከምሰራው ስራ ይሄኛው ቀዳሚ አልነበረም። ስለዚህ priority መስጠት ነበረብኝ እና ያኛውን ማቆም ነበረብኝ እና እኔ መቀጠል የምችለው የሆነ legacy የሚቀጥል company እንዲኖረኝ እፈልጋለሁ፣ business run ማድረግ እፈልጋለሁኝ ምናምን የምላቸው የሆኑ የሳልኳቸው ነገሮች አሉ እንደ purpose ያስቀመጥኩትና ወርጄ ወደ ታች እንግዲህ ወርጄ አልለውም። እርግጠኛ ነኝ ዩቲዩብ የሚሰሩ ሰዎች አሁን የማወራው ነገር በትክክል pain ኡ ይገባቸዋል። Content create አድርገሽ በጣም ጥንክር ያለ ነገር ሰርተሽ በጣም አይታይም። የሆነ እየቀለድሽ የሰራሽው ነገር ደግሞ boom ያደርግና በጣም ትልቅ ተመልካች ይኖረዋል። እና ጋዜጠኛ ሰላማዊት ደጀን የምትባልን ጋዜጠኛ ብዬ ራሴ create ያደረግኳትን አንድ ሰው YouTuber መባል አልፈለግኩም በሰዓቱ። ማለት የሆነ እንትኑ ስታንዳርዱ በሆነ መንገድ አልወደድኩትም በዛ ሰዓት የነበረውን ማለት ነው። So በዛ ምክንያት ነው ዩቲዩቡን ያቆምኩት እና ወደዚህኛው incline አድርጌ በቃ በዚህኛው ብሄድ ይሻላል።
ስለዚህ ቀረ ማለት ነው።
አይቀርም አይቀርም፣ ግን እንዳልኩኝ የሰዓት የገንዘብ ነፃነት ኑሮ የሚሰራ የ content እንዲኖረኝ ነው እንጂ የምፈልገው ገንዘብ እንዲያመጣ የምሰራው አይነት content እንዲኖረኝ አልፈለግኩኝም። ስለዚህ ገንዘብ ሰው እያየኝ ሳይሆን እኔ እየሰራሁት እንዲመጣ ነው እና እንደዛ ነው ደግሞ ማመጣ።
በጣም አሪፍ ነው። በጣም አሪፍ ነው። ሰላምዬ፣ እስቲ አሁን ህልሜን ኖሬያለሁ ብለሽ ታስቢያለሽ?
እንደኔ ህልሙን የኖረ ሰው የለም።
ተይ እንጂ።
እውነቴን ነው። የመጀመሪያም የመጨረሻም ህልሜ በቴሌቪዥን መታየት እኮ ነው የነበረው። የምሬን ነው። በጣም በቴሌቪዥን መታየት፣ ማስታወቂያ መስራት ነበር በጣም የምፈልገው። ከዛ እንደኔ የተመቻቸለት ሰው የለም። ግን ደግሞ የሆነ ቦታ ላይ ደግሞ በቴሌቪዥን መታየትሽ ብቻ በቂ እንዳልሆነ እያደግሽም ስትመጪ ደግሞ responsibility እየኖረሽ ከዛስ የሚል ጥያቄ ይመጣል። ምክንያቱም ኢቲቪ ገባሁኝ፣ ጋዜጠኛ መሆን ነበር የምፈልገው፣ ጎበዝ presenter፣ በቃ የቤቱ ጥሩ መባል ነበር የምፈልገው። ከዛም ወጥቼ በሰራሁባቸው ቦታዎች ላይ content create ማድረግ ነው የምፈልገው። ያንን አድርጌ ያለሁኝ እግዚአብሔር ይመስገን 2 ዓመት ሊሆነኝ ብሏል። አሁንም መንገድ ላይ still ሰዎች በሚያስታውሱት ደረጃ 11 ወር አየር ላይ የቆየ ፕሮግራም በማይመስል ደረጃ ቅዳሜ ከሰዓትም አሁንም ድረስ እታወስበታለሁ። ፕሮግራሙን produce በማድረግም በማቅረብም የሰራሁት ስለሆነ በጣም ደስ ይለኛል። እንደ legacy ነው ማየው፣ እየቀጠለ ነው ብዬ ነው የማስበው እዛ። ስለዚህ በጣም ህልሜን ኖሬዋለሁኝ። ከዚህም በላይ ነፃነት መፍጠር የምፈልግባቸው ሌሎች ጉዳዮችም አሁን ላይ አሳካቸዋለሁ ብዬ አስባለሁ። እግዚአብሔር ይመስገን።
ይሳካል።
ደስተኛ ነኝ።
በጣም አሪፍ፣ በጣም አሪፍ። ሌላው እንትን የሆነ ሰዓት ላይ የአንድ ሰሞን ወሬ ሁሉ ሆኖ ነበረ ከዋለልኝ ጋር የነበረውን ነገር ላይ፣ እሱ ምን ላይ ደረሰ?
ምኑ?
መቋጫ አገኘ?
የትኛው?
አይ ሁለታችሁ ይሄ ዝም ሁለታችሁ ስትታዩ ቅዳሜ ከሰዓት ላይ ሁለታችሁ ሲታይ ሰው ጋር የፈጠረው ነገር ነበርና በጣም ውዝግብ ፈጥሮ ነበረ። ፍቅረኛ ናቸው አይደሉም፣ ናቸው አይደሉም እና ሰው ግማሹ ነው ሲል፣ ግማሹ አይደለም ሲል፣ ግማሹ ደግሞ እንድትሆኑ የሚመኙ ሰዎች ነበር። በቃ match ያደርጋሉ አብሮ ቢሆኑ ብሎ ምኞታቸውን የሚገልጹ ነበር። ስለዚህ የትኛው ላይ የሆነ ምን ላይ ደረሰ ቁጭቱ የሚለው ነገር ነው። ምን ላይ ተቋጨ?
ምንም አልተቋጨ። ሁልጊዜ የሚገልጸው ነገር ነው ይሄ። ከዚህ በፊት ገልጮ ስለነበረ ነው። የስራ የትዳር ጥምረት ነበረን እላለሁ። የስራ ባሌ ነው ነው የምለው ሁልጊዜ ስገልጽ። በስራ ስራው እርግጠኛ ነኝ ያ emotional connection፣ እርግጠኛ ነኝ አሁን ወደ ቴሌቪዥን የምንሸጠው ነገር emotion ነው። በነገራችን ላይ ያ emotional connection እኔና አንቺ ጋር ካልመጣ እዚህ የምናወራው ፕሮጀክት አይሆንም አይደለ? ለሚመለከተው ሰው ያንን ፈጥረን ስለነበረ ነው። ከዛ የዘለለ እንግዲህ አሁን እሱ ኢትዮጵያ ውስጥ ስላልሆነ በዋትሳፕ ምናምን እንደዋወላለን። እስከዛ ነው ጓደኝነታችን እንደቀጠለ ነው። ነገር ግን ምንም አይነት ግንኙነትም አልነበረንም፣ አይኖረንም፣ አልነበረንም፣ ወደፊትም አይኖረንም። ለዛ መቋጫው አሁን ወዳጅነታችን ቀጥሎ እንደዋወልና እንዲህ እየሰራ ነው፣ እንደዚህ እየሰራ ነው፣ inspire እንደራረጋለን። ምክንያቱም አንድ ላይ ስትሆኝ ስትወጪም የሚያበረቱ ብዙ የምናነሳቸው ጉዳዮች አሉ በጋራና እነሱን አንስተን እናወራለን።
ሰላምዬ ደግሞ እንተባለ ሌላው ያው የዚህኛው እንዳልሆነ ሰው ካወቀ በኋላ ትዳር ላይ ያላት አቋም ምንድን ነው የማግባት? ምክንያቱም ቆንጅዬ ልጅ ናት፣ ማግባት አለባት፣ በስሯም ስኬታማ ናት፣ ስለዚህ ማግባት አለባት አሉ። ከዛ እኔም አዎ አልኩኝ። በቃ የሚወድሽ ሰው፣ የሚወዱሽ ተመልካቾች
እንትን አይደለም አይደለ? ይሄ ጠይቂልኝ ተብለሽ አይደለም?
ተብዬ ነው። ብታገባን ማለት የሆነ አቋሟን ብናውቀው እኛም አርፈን እንቀመጣለን የሚሉ አይነት እስኪመስሉ ድረስ ማለት ነው። ምክንያቱም ቁንጅናሽ እንዳለ ነው ሰላምዬ፣ እና ለስራሽ እንደምትተጊ ሁሉ፣ ምክንያቱም በወጣትነት ትዳር ሲያዝ አሁን ውጤታማ ልጅ ነሽ ምናምንና የማግባት እቅዷስ ምን ይመስላል? አሳርፊን የሚሉም አሉና።
የአቋም ጉዳይ ነው ብዬ አላስብም። በባህሪው ትዳር የመፈቀድ ጉዳይም ነው። ሁለተኛ ነገር ደግሞ በተሳሳተ ምክንያት ትዳር መጀመርም መጨረስም አለበት ብዬ አላስብም።
በተሳሳተ ማለት?
በተሳሳተ ማለት ለማግባት ብቻ ማግባት፣ ለመውለድ ብቻ ማግባት፣ የሆነ አብሮ መኖርን ቋሚ commitment ነው ብዬ ነው የማስበው እና ትዳርም በዛ ደረጃ እረዳለሁኝ። ታሳርፈን ላሉት ግን በውስጥ በኩል ቢያነጋግር
አላሳርፋችሁም ነው?
አይ እንዲህ public ላይ ወጥቼ ከምነግራቸው በግል አናግሩኝ።
በቃ ይሄን በእንጥልጥል አልፏል። ተመልካቾቻችን አንጠልጥላብን አልፋለች። ስለዚህ እየተንጠለጠለ ነው። በቃ በ inbox ጠይቋት። ሌላ አዲስ የሬዲዮ ፕሮግራም ጀምረሻል አይደል?
አዎ።
የዛሬን ነው ዛሬ ነው ምንድን ነው?
የኛ ጊዜ።
የኛ ጊዜ።
አዎ።
እሺ፣ ስለ እሱ እስኪ እናውራ።
እንግዲህ ባልደረባዬ ቴዎድሮስ ቢኖሩና አብረን ብናወራው ይሄንን ጉዳይ በጣም ደስ ይለኝ ነበረ። ቴዎድሮስ ጋር ነው የጀመርነው። እንግዲህ በጣም በበርካታ የኮንሰርቶች ላይ መድረክ በመስራት ሬዲዮ ፕሮግራም ላይ እናውቀዋለን። So ከቴዎድሮስ ጋር ነው ይህንን ፕሮግራም የጀመርኩት። በኤፍኤም አዲስ 97.1 ነው የሚተላለፈው። ዘወትር ሰኞና ሐሙስ ከ8 ሰዓት እስከ 9 ሰዓት በሳምንት የ2 ሰዓት ቆይታ አለው። እንግዲህ ቅድም ከጠየቅሽኝ ጥያቄ ጋር ተመልሼ ነው ይህንን መልስ የምመልሰው። ሚዲያው ላይ ስራዬም የሚዲያ support ይፈልጋል። ሚዲያው ላይ አለመጥፋት እንዳለ ሆኖ የኔ ደግሞ ከሚዲያው ጋር የተገናኘ እንግዲህ ቋሚ ሱስ ልንለው እንችላለን። ስለዚህ ወደ ቴሌቪዥን ፕሮግራምና production አልመለስም ብዬ ስወስን የመጀመሪያ እቅዴ የነበረው ሬዲዮ ላይ መመለስ ነው እና almost ምናልባት ወደ 8 ወር ወደ 9 ወር የቆየ ፕሮጀክት ነው። በሆኑ በሆኑ ምክንያቶች ሳይሳካ ነው የቆየው እንጂ ቀደም ብዬ አስቤው ነበር። አሁን ግን ያው ጊዜው ሲፈቅድና ሲሆን ተሳካ። ፕሮግራሙ የኛ ጊዜ ነው የሚባለው። በፋሽን በስፖርታዊ ጉዳዮችን እናነሳለን። ጥሩ ዜና አለ ወይ የሚሉ ጉዳዮችን የምናነሳበት፣ ጥሩ ዜና ብቻ የሚወራበት።
ጥሩ ዜና ብቻ።
አሁን ላይ social media ው፣ mainstream ሚዲያው፣ ዓለም ላይ ያለው ሚዲያ በሙሉ በጣም negative የሆነ ነገር ላይ እናተኩራለን እና አሁን ግን ሰው መቼም አሁን እኔ እና አንቺ ቁጭ ብለን ማውራታችን መሳቃችን ውስጥ ሁሉ ጥሩ ዜና አለ፣ ጥሩ ደስታ አለ። የሆነ ሰው መንገድ ላይ ሲሄድ የሆነ ሰው pick አድርጎት የሆነ የተወሰነ መንገድ ቢሸኘው፣ ትዳር ቢመሰርት፣ ልጅ ቢወልድ፣ ቤት ቢገዛ፣ እቃ ቢገዛ፣ መኪና ቢገዛ፣ የሆነ ሰው ቢያስደስት፣ ቢረዳ በጣም ጥሩ ዜና ነው እና በህይወታችን ውስጥ ጥሩ ዜና አለ፣ ጥሩ ነገር አለ፣ ግን ዜና አድርገን አናወጣውም እና ከአድማጮቻችን ጋር በደንብ engage የምናደርግበት፣ ጥሩ ዜና የምናወራበት ሰዓት ይኖረናል። እንግዳ የምናቀርብበት፣ እንግዲህ አንቺንም invite እናደርጋለን። እንግዶችን አምጥተን ደግሞ በተለይ አሁን social media mainstream media ውን ማገናኘትም ላይ እንሰራለን። ምክንያቱም social media ው አሁን በጣም ትልቅ platform ሆኗል እና ቲክቶክም፣ ፌስቡክም፣ ዩቲዩብም ላይ ያሉን ሰዎች ሬዲዮ እናስተዋውቃቸዋለን። ስለዚህ ወደ mainstream ኡም እንዲመለሱ የምናደርግበት platform ነው የሚሆነው። ሁሉንም ያካተተ ጉዳይ ይነሳበታል። በዋነኝነት ግን እነኝህን ነገሮች ይዟል።
በጣም አሪፍ ነው። በቀጣይ ምን አስበሻል? አዲስ ነገር?
በቀጣይ ምን አስቤያለሁኝ? ቅድም እኮ እያልሽ ነበር፣ ሌሎቹ ቢዝነሶች አይነኩም እንደ ምናምን እያልሽ ነበር አይደል?
እዛ ላይ አጠቃለው ነበር እንዴ?
ያጠቃለው ወደዚህ ስመልሰው ወደ ቡና ንግድ የመግባት እቅድ አለኝ። ስለዚህ በቅርቡ ማሌሳ ኮፊን ጠብቁ።
ማሌሳ ኮፊ ሰምታችኋል አይደል?
ስለዚህ ያው
Wow፣ እየተሳካን ሁሉም ነገር መስመር እየያዘ ነው።
መስመር እየያዘ ነው። ያው ቡናን ለምን እኔ ብቻ አጣጥመዋለሁ?
ብቻዬን አብረን እንጠጣ ኑ እንጠጣ አይነት።
Chemical ና food process engineering ነው የተማርኩት። እንግዲህ ወደኋላ ስመልስሽ engineering ኡን። ስለዚህ food processing ላይ ብዙ ዓመት የቆየሁበት ስለነበረ አልሰራሁበትም። ወደኋላ ተመልሼ revise ማድረግ ያለብኝ ነገሮች ይኖራሉ። ግን ስለ processing ስናወራ ብዙ ጊዜ ስለ packaging፣ ስለ market ምናምን ስናወራ የሆነ ቦታ የተማርኳቸው ነገሮች ነበሩ እና እንግዲህ partner አድርገን ደግሞ ማሌሳ ኮፊን በቅርብ ከእግዚአብሔር ጋር።
በጣም አሪፍ፣ ይሳካል። ምንም ዋና ከኛ ማሰብና የምንችለው መጣር ነው።
ስለዚህ
የቀረው ነገር የሚሞላ ንጉሱ ነው።
እውነት ነው።
አይደለ?
እውነት ነው።
ስለዚህ መጨረሻ ላይ ቀረ የምትይው ነገር ካለ እሱን እንበልና አንድ ነገር እንድትሰሪ የማዝሽ ነገር ይኖረኛል።
መልካም። ምንም እንግዲህ በዋነኝነት የጠፋሁበትንም ያለሁበትንም ነገር ስላወራን የቀረን ነገር የለም።
የቀረ ነገር የለም። እሺ።
ማሌሳ event እና production በ event፣ በ production፣ በ marketing ስራዎች ስላሉ ሳላስተዋውቅ ከወጣሁ ጥሩ marketer ነኝ አልባልም ብዬ ነው።
አይ፣ ለሱ ቦታ ልሰጥሽ ነበር በነገራችን ላይ በይውና እሱ ይሻልሻል አይደለም?
በቃ ልጠብቃ።
ተመልካቾቻችን፣ ለማሌሳ ማስታወቂያ እዛ ወንበር ላይ ተቀምጣ ብትሰራስ አሪፍ marketing ናት፣ መስራት ትችላለች የሚለው ነገር ብናያት። ስለዚህ ሰላምዬ ለማሌሳ ማስታወቂያ ትስራ።